የሚያደርገው እኮ ካህኑ ሲባርከው መስቀሉ ሲባርከው እኮ ነው። ክርስቶስ የተሰቀለበት፣ ክርስቶስ ሕይወቱን የሰጠበት፣ ደሙ የፈሰሰበት፣ ስጋው የቆረሰበት መስቀሉ ካልባረከው ታዲያ ማን ነው የሚለውጠው? ጸበል የሚያደርገው ማን ነው የሚያደርገው? ሌላ አለ እንዴ ወገኖቼ? እኛም እኮ ክርስቲያን ለመባል እኮ ካህኑ በመስቀሉ ባርኮ ነው ስያሜ የሰጠ። አሐዱ ብሎ ባርኮ በመስቀሉ ነው ክርስቲያን እንድንባል ያደረገን፣ የክርስቶስ ልጆች እንድንሆን፣ ከአብራከ ሥላሴ ከማኅፀነ ዮርዳኖስ እንድንወለድ ያደረገን መስቀሉ ነው። ስጋው ደሙም እኮ የአምላክ ስጋ የአምላክ ደም እንዲሆን የሚያደርገው ይኸው ካህን ነው። ከካህናት ጋር ማን ነው ያጣላል? ከካህናት ጋር ያጣላል ማን ነው? ከመስቀሉ ጋር ያጣላል ማን ነው? ካህናት የማይባርኩት ማህበር ቤተ ክርስቲያን አትከበርም። ግልጽ ነው። ታቦቱ ፊት ነው ያለነው። አባቶቻችን ባሉበት ነው ያለነው። ካህኑ ያልባረከው ጸበል አይደለም። ድሃ ያልተገኘበት ጸበል አይደለም። ስለዚህ ይህንን ነው ሁሉም መካኞች ይወልዱበት ነበር። እኛ ትርፍርፍ አድርገን ጠግበን ጠራርገን የምንሄደው ያንን በመድኃኔ ዓለም ስም የተሰየመውን ስንቱ እንዲያም የማይረሱ አንዷ ልጇ ጡት አልጠባ ብሎ ተቸግራ፣ መቼስ የወላድ አንጀት ታውቁታላችሁ። የወለደ ነው የሚያውቀው፣ ሕፃናት የሚያሳድግ ነው የሚያውቀው። አይበላ አይጠጣ ሆነባት ተቸግራ፣ የአቡነ መብዓ ጽዮንን ወይም የተክለ ማርያምን ዝና ሰምታ ይዛ ስትሄድ፣ አባቴ እባክህ ይህን ሕፃን አድንልኝ፣ አምላክህን ለምንልኝ፣ ጸልይልኝ ስትለው፣ ለመድኃኔ ዓለም ትሰጪዋለሽ ወይ ነው ጥያቄው። ሌላ ጥያቄ የለም። ካደገ መድኃኔ ዓለም ያገለግላል ወይ? ለመድኃኔ ዓለም ስጦታ አድርገሽ ትሰጪዋለሽ ወይ? አዎ እሰጠዋለሁ። እንዴ መድኃኔ ዓለም ፈጣሪው አይደለም እንዴ? አምላኩ አይደለም እንዴ? ለሰው ስጪ አልተባለች፣ ለአምላኩ ነው፣ ለፈጣሪው ነው። ያመጣው ማን ሆነና? ስለዚህ እፍ ብሎ ከዚህ ከዝክሩ ሲሰጠው ሲያበላው ከጎረሮው ከሰል የሚመስል ወጣ ነው የሚመስለው። ክብርና ምስጋና ለአምላካችን። ጎረሮው ተከፈተ፣ ጤነኛ ሆነ። ብዙዎቹ የማይወልዱ መካኖች የነበሩ በብዙ ቦታ ዙረው ዙረው እሱ ጋር ሲመጡ ለከርሞ ልጆች ትወልዳላችሁ፣ መድኃኔ ዓለምን ያገለግላሉ፣ መድኃኔ ዓለምን ዘክሩ እያለ ነው ያለው። ሌላ አምላክ አለን ወገኖች? ሌላ አምላክ አለን ወይ? ሌሎች እኮ መድኃኔ ዓለም የምንለው ማን እንደሆነ የማያውቁ ሰዎች እኮ አሉ። መድኃኔ ዓለም የምንለው ኢየሱስ አይደለም እንዴ ወገኖች? መድኃኔ ዓለም የምንለው አማኑኤል የምንለው ኢየሱስ አይደለም እንዴ ወገኖች? ኢየሱስ ክርስቶስ አይደለም እንዴ? አቤት የእኛ ስሙ ብዙ ነው። ክብርና ምስጋና ለስሙ አጠራር ይሁን። እንዴ ኢየሱስ አይጠሩትም፣ ኢየሱስን አይሰብኩም። ኢየሱስ እኮ የተሰቀለው ነው። ኢየሱስ እኮ በቤተልሔም በእንስሳት በረት የተወለደው ነው። ኢየሱስ እኮ በቀራንዮ የተሰቀለው ነው። ኢየሱስ እኮ በቆሮንቶስ 40 መዓልት 40 ሌሊት በብሕትውና የጾመው የጸለየው ባሕታዊ ኢየሱስ እኮ ነው። ሌላ ኢየሱስ አለ እንዴ በዚህ ዓለም? የእነሱ ኢየሱስ አናውቀውም፣ አናውቀውም። ሌላ ካላቸው እሱ ከሆነ ግን ከማንም በላይ ስጋውን እየበላን ደሙን እየጠጣን ስለ እሱ እየተማርን ስለ እሱ እየሰበክን እንዴት አናውቀውም? እንዴት አናውቀውም? አያውቁትም፣ አይሰብኩትም ይልናል ወገኖቼ። ተገላቢጦሽ እኮ ነው ችግሩ። እንዴ የማያውቁትማ እነሱ ናቸው። ኢየሱስ ያለውን የማያከብሩ፣ ኢየሱስ ያለውን መንገድ የማይከተሉ፣ በስርዓትና በሕጉ የማይሄዱ እንጂ እኛማ እናውቀዋለን። መስቀሉን ተሸክመናል፣ መከራውን ይዘን። መስቀሉ የተሰቀለበት እኮ ተሸከም ነው። የተወደዳችሁና የተከበራችሁ፣ ስለዚህ ዛሬ ይህን ከእኔ ጋር ትኖራለህ። በየት ትኖራለህ? በገነት። ሁላችንን በገነት እንድንኖር ንስሐ እንግባ።
እርስ በርሳችን እንታረቅ፣ እርስ በርሳችን እንስማማ። እሱ ለእኛ ሕይወቱ ሰጠ፣ እኛ ደግሞ ተፋቀሩ ነው የተባልነው። ሕጉ ይህንን ነው፣ ሌላ ነገር አይደለም። ባልንጀራህን እንደ ራስህ ውደድ የሚለው ነው። መከባበር፣ መተዛዘን ለእኛ ነው። ስለዚህ ቂም በቀል ይዞ ከክርስቶስ ጋር መኖር፣ ቂም በቀል ይዞ ከመድኃኔ ዓለም ጋር መኖር፣ ቂም በቀል ይዞ መጸለይ ይሁን ስጋውን ደሙን መቀበል ቤተ ክርስቲያን ስርዓቷም አይደለም፣ ሕጓም አይደለም፣ ጸሎቱም አያርግም። ስለዚህ ንስሐ ገብተን ስጋውን ደሙን ተቀብለን የመንግስት ወራሾች የክብር ቀዳሾች እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። መጨረሻችንን ያሳምርልን። ሀገራችንን፣ ሕዝባችንን፣ ቤተ ክርስቲያናችንን፣ ሃይማኖታችንን ከመከራ ከፈተና ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።